አሐዱ አምላክ እንደምን አደራችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንኳን አደረሳችሁ። ወደ ተነሳው ጥያቄ ስመጣ አዋልድ መጽሐፍት የሚባሉት ምንድን ናቸው? እንደዚሁም አዋልድ መጽሐፍት ከመጽሐፍ ቅዱስ ጋር ያላቸው ትስስር ምንድን ነው? እና አዋልድ መጽሐፍት ላይ የምናያቸውን ችግሮች ወይም አንዳንድ ጥያቄ የሚፈጥሩ ነገሮችን እንዴት ማየት አለብን የሚል ነው። በመጀመሪያ ከስማቸው ብንነሳ አዋልድ መጽሐፍት ማለት ቀጥታ ስንተረጉመው ልጆች የሆኑ መጽሐፍት ማለት ነው። መጽሐፍት ሆነው ግን ልጆች ናቸው። አባታቸው ወይም ወላጆቻቸው ደግሞ መጽሐፍ ቅዱስ በምንለው መጽሐፍ ውስጥ የተካተቱ ቅዱሳት መጽሐፍት ናቸው። መጽሐፍ ቅዱስን እንደ አባት እንደ እናት ቆጥረን ልጆቹ ደግሞ ገድላት፣ ድርሳናት፣ የትርጓሜ የማብራሪያ መጽሐፍት የምንላቸው ምን ይባላሉ? አዋልድ መጽሐፍት ይባላሉ። ስለዚህ ከመጽሐፍ ቅዱስ ጋር ያላቸው ትስስር ምንድን ነው? የወላጅና የልጅ ትስስር ነው ያላቸው ማለት ነው። አዋልድ መጽሐፍት የተገኙት በሙሉ ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ እንዲያድርጉ እንዲያድርጉ ይላል። አዋልድ መጽሐፍት ደግሞ መጽሐፍ ቅዱስ እንዲያድርጉ ያለው ሲደረግ ተጽፎባቸዋል። ለምሳሌ መጽሐፍ ቅዱስ ፍጹም ልትሆን ብትወድ ያለህን ሽጠህ ለድሆች ስጥና ተከተለኝ ይላል። ገድላት ድርሳናት ላይ ደግሞ ፍጹም ሊሆኑ ወደው ያላቸውን ሽጠው ለድሆች ሰጥተው የተከተሉ ቅዱሳን ታሪክ ነው ማለት ነው። ስለዚህ አዋልድ መጽሐፍት የምንላቸው የመጽሐፍ ቅዱስ ስዕላዊ መግለጫዎች ወይም ደግሞ የሚታይ living Bible ወይም የተኖረ መጽሐፍ ቅዱስ ተብለው የሚጠሩ መጽሐፍ ቅዱስ ላይ በ theory ወይም በጽንሰ ሐሳብ የምናያቸውን ነገሮች የምናገኝባቸው መጽሐፍት አዋልድ መጽሐፍት ይባላሉ። አዋልድ መጽሐፍት መመዘኛቸው መጽሐፍ ቅዱስን በመሰሉ ልክ ነው። አንድ ልጅ አባቱን ወይም እናቱን ካልመሰለ ሲታይ፣ አሁን አንድ ልጅ ተወልዶ ምኑም አባቱን ካልመሰለ አያነጋግርም። ይሄ ልጅ የማን ነው ይባላል። ምንድነው የሚደረገው? መጨረሻ ላይ ዲኤንኤ ሁሉ check ይደረጋል። በጣም ከተጠራጠረ አባት አላምነው ካለ ልጁን sample ተወስዶ ይሄ ልጅ እውነት የዚህ ሰውዬ ልጅ ነው ወይስ አይደለም የሚለው ይጣራል። የመጽሐፍ ቅዱስ ማነው የአዋልድ መጽሐፍትም ደግሞ ትክክለኛ ናቸው ወይስ አይደሉም የሚለውን ነገር የሚታየው መጽሐፍ ቅዱስን በመሰሉ መጠን ነው። ከመጽሐፍ ቅዱስ ጋር የሚጋጩ ከሆነ ይመረመራሉ። ልብ ብላችሁ ከሆነ አብዛኞቹ ገድላት ድርሳናት ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ታርሞና ተስተካክሎ የታተመ ይላል መጽሐፉ አይደል? የትኛውም መጽሐፍ ላይ ትንሣኤ ዘጉባኤ ሲያሳትም በሊቃውንት ጉባኤ ታርሞና ተስተካክሎ የታተመ ይላል። ይሄ ማለት አዋልድ መጽሐፍትን የመመርመር የማየት ኃላፊነት የሊቃውንት ቤተክርስቲያን ነው። መጽሐፍ ቅዱስን ይመስላሉ ወይ አይመስሉም ወይ የሚለው ዋነኛ መለኪያቸው ነው ማለት ነው። አዋልድ መጽሐፍት ላይ ከመጽሐፍ ቅዱስ የሚጋጩ ነገሮች ካሉ ወይም ከመሰሉ የሚመረምረው የምትመረምረውና የምታጸድቀው ቅድስት ቤተክርስቲያን ናት ማለት ነው። ለምን ያስፈልጋሉ? መጽሐፍ ቅዱስ ብቻውን በቂ አይደለም ወይ? ከመጽሐፍ ቅዱስ ውጪ ሌሎች መጽሐፍትን ለምን እናነባለን? በተለይ በዚህ በዮሐንስ ራእይ ምዕራፍ 22 ላይ መጨረሻው ምዕራፍ ላይ ማንም ከዚህ መጽሐፍ ቢያጎድል በዚህ መጽሐፍ ከተነገሩት በረከቶች እግዚአብሔር ያጎድልበታል፣ ማንም አንዳች ቢጨምር ደግሞ በዚህ መጽሐፍ ከተነገሩት መቅሰፍቶች እግዚአብሔር ይጨምርበታል የሚላል። ስለዚህ ሰዎች ይህንን በመጥቀስ መጽሐፍ ቅዱስ ላይ መጨመር አይሆንም ወይ አዋልድ መጽሐፍትን መጽሐፍ ማንበብ ለምን ያስፈልጋል ብለው ይጠይቃሉ። በመጀመሪያ አሁን የነገርኳችሁ ጥቅስ በምን ላይ ነው ያለው? በዮሐንስ ራእይ ላይ ምዕራፍ 22 ላይ ነው። ይህ ቃል እያወራ ያለው ስለ ዮሐንስ ራእይ ነው። ማንም ሰው ከዚህ መጽሐፍ ላይ አንዳች ቢያጎድል ማለት ከዮሐንስ ራእይ ላይ የሆነ ነገር ቢያጎድል በዚህ በዮሐንስ ራእይ ላይ ከተጻፉት በረከቶች እግዚአብሔር ያጎድልበታል። ማንም ከዚሁ ከዮሐንስ ራእይ አንዳች ቢጨምር ደግሞ በዚህ መጽሐፍ ከተጻፉት መቅሰፍቶች እርሱ ላይ ምን ይልበታል እያለ እየተናገረ ያለው ስለምንድን ነው? ስለ ዮሐንስ ራእይ ነው። ምክንያቱም መጽሐፍ ቅዱስ አሁን በምናውቀው መንገድ ተጠርዞ ታትሞ ከሰማይ የወደቀ መጽሐፍ አይደለም። እያን መጽሐፍ ቅዱስ ማለት ቤተ መጽሐፍት ነው እንጂ መጽሐፍም አይደለም። በጣም ብዙ መጽሐፎች ነው ያሉት። ልክ አንድ shelf ላይ የተደረደሩ ብዙ መጽሐፎች እንዳሉ ቁጠሩት። መጽሐፍ ቅዱስ 81 መጽሐፍት የተደረደሩበት shelf ማለት ነው። እሱን ነው ሐሳቡ አንድ ስለሆነ፣ ያጻፈው እግዚአብሔር መንፈሱ አንድ ስለሆነ መጽሐፍ ቅዱስ ብለን እንጠራዋለን እንጂ በውስጡ ግን በጣም ብዙ ቅዱሳት መጽሐፍት አሉ። ስለዚህ መጽሐፍ ቅዱስ ማለት በውስጡ በጣም ብዙ ምኖች ያሉት ነው፣ መጽሐፍት ያሉት ነው። አሁን የጠቀስነውም ቃል የሚናገረው specifically ስለ ዮሐንስ ራእይ ነው እንጂ በአጠቃላይ ስለ መጽሐፍ ቅዱስ አይደለም። ከዛ ውጪ መጽሐፍ ቅዱስ የእግዚአብሔር ሐሳብ መነሻ ነው እንጂ ከዚህ በኋላ ሌላ መጽሐፍ በምድር ላይ እንዳይኖር የሚል መጽሐፍ አይደለም። መጽሐፍ ቅዱስ የመጀመሪያ መጽሐፋችን ነው እንጂ የመጨረሻ መጽሐፋችን አይደለም። ራሱ መጽሐፍ ቅዱስ ሌሎች መጽሐፍትን ይጠቅሳል። ይገርማችኋል። ይግረማችሁ ብሎ መጽሐፍ ቅዱስ ራሱ ሌሎች መጽሐፍትን እንድናነብ ያበረታታናል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትም ለተግሳጽም ልብንም ለማቅናት ይጠቅማል ብሎ መንፈስ እግዚአብሔር ያለባቸው መጽሐፍት ሁሉ እንድናነብ ያበረታታል። ቅዱስ ጳውሎስ ምን ይላል? ለክርስትና ልጁ ለጢሞቴዎስ በጻፈው መልእክቱ በብራና የተጻፉትን መጽሐፍት አምጣልኝ ይላል። በምን የተጻፉት? ይሄ ማለት መጽሐፍ ቅዱስን አይደለም፣ ሌላ የ reference መጽሐፍቶች አሉ ማለት ነው። ወደ ኦሪቱ ስትሄዱ እንዲህ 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 የሚለው ቃል በያሻር መጽሐፍ የተጻፈ አይደለምን? በገሌ መጽሐፍ የተጻፈ አይደለምን? እያለ መጽሐፍ ቅዱስ ራሱ reference አድርጎ የሚጠቅሳቸው ሌሎች መጽሐፍት አሉ። ስለዚህ መጽሐፍ ቅዱስ ዋነኛ መጽሐፍ ነው፣ ስር ነው። አስራው መጽሐፍት ነው የምንላቸው ራሱ ስሮች ማለት ነው። ስር ካለ ምን አለ? ግንድ አለ፣ ምን አለ? ቅርንጫፍ አለ፣ ቅጠል አለ። ስለዚህ መጽሐፍ ቅዱስ ስሮች ናቸው። መጽሐፍ ቅዱስ ውስጥ ያሉት መጽሐፍት የሚያበቅሉት ግን ግንድ ይኖራቸዋል፣ የሚያፈሩት ፍሬ ይኖራቸዋል፣ ሌላም ይኖራቸዋል። ስለዚህ መጽሐፍ ቅዱስ የወለዳቸው በጣም ብዙ መጽሐፍት ሊኖሩ ይችላሉ ማለት ነው። የሚገርማችሁ ብዙ ጊዜ በፕሮቴስታንቱ ዓለም ነው እኛን ከመጽሐፍ ቅዱስ ውጭ ለምን ሌላ መጽሐፍት ያስፈልጋሉ ብለው ተቃውሞ የሚያነሱ። ግን ለመተቸት ሳይሆን ለምሳሌ በፕሮቴስታንቱ ዓለም መጽሐፍ መሸጫ book store ኦች ስትገቡ መጽሐፍ ቅዱስ ብቻ ነው የሚሸጠው? ገብታችሁ አታውቁም፣ ገብቶኛል። ግን የሚሸጡት መጽሐፍ ቅዱስ ብቻ ነው? ሌላ መጽሐፍ አያሳትሙ? ለምን? ከመጽሐፍ ቅዱስ ውጭ ሌላ መጽሐፍ መጻፍ ለምን አስፈለገ? ሊያውም በተለያዩ ርዕሶች ጭራሽ ገጠመኞቻቸውን ሁሉ የሚጽፉ ሰዎች አሉ። ሰማይ ቤት ሄጄ 3 ሰዓት ቆይቼ የመጣሁበት ታሪክ የሚል እኔ አይቼ ነው፣ ለመተቸት አይደለም። አይቼ ገጠመኞቻ የህይወት ታሪካቸው፣ ግለ ታሪካቸው ምንድን ነው? ይሄ መጽሐፍ ቅዱስ አይደለም። አይ የኔ ህይወት እግዚአብሔርን ስለሚገልጸው ነው፣ እግዚአብሔር በእኔ ያደረገውን ድንቅ ነገር ነው ብለው autobiography ሰዎች ይጽፋሉ። የእመቤታችን ሲሆን ነው እንደ ችግሩ ታዲያ? የጻድቃን የሰማዕታት ታሪክ ሲሆን ነው እንደ? የአንድ ግለሰብ ይጽደቅ ይኮነን በግራ ይቁም በቀኝ ያለየትለትን ሰው ታሪክ ቁጭ ብለን የምናነብ ከሆነ ገድላቸውን የፈጸሙ በእግዚአብሔር መንግስት ያሉ ከዚህ በኋላ ሌላ ፈተና የማይመጣባቸውን የጻድቃንን የቅዱሳንን ህይወት ማንበብ ይጠቅማል አይጠቅምም? ይጠቅማል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ ካለ በኋላ ምንድን ነው የሚለው? የኑሯቸውን ፍሬ እየተመለከታችሁ በእምነታቸው የምናቸውን ፍሬ በምን እናውቀዋለን? የኑሯቸውን ፍሬ ገድል ስናነብ ነው፣ አዋልድ መጽሐፍትን ስናነብ ነው። ስለዚህ ገድላትን፣ ድርሳናትን፣ የቅዱሳንን ህይወት ማንበብ የበለጠ መንፈሳዊ ህይወትን ያጸናል። ሰይጣን ገድል እንድናነብ አይፈልግም። ለምን? እንዴት እንደተዋረደ እንዴት ድል እንደተነሳ የሚያሳዩ ታሪኮች ስለሆኑ በተቻለ አቅም እያጥላላ ሰዎች መንፈሳዊ መጽሐፍትን እንዳያነቡ፣ ገድላትን፣ ድርሳናትን እንዳያነቡ ያደርጋል። የተሸነፈባቸው ታሪኮች ስለሆኑ ማለት ነው። የመጨረሻው ከሶስቱ ጥያቄዎች ምንድን ነው? ከመጽሐፍ ቅዱስ ይመነጫል? አዎ፣ ገድላት፣ ድርሳናት። ገድላት ድርሳናት ላይ ችግሮች ስናይ፣ አንዳንድ ጥያቄዎች ስናይስ ምን ማለት አለብን ነው። በመጀመሪያ በገድላት በድርሳናት ላይ በአዋልድ መጽሐፍት ላይ ችግሮች ሊኖሩ ይችላሉ ወይ? አዎ ይችላል። ቅድም ያልኳችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ታርሞና ተስተካክሎ የወጣ ይላል አይደል? ከኔ ጋር ናችሁ? ስለዚህ ቤተክርስቲያን አይደለም በገድል አይደለም በድርሳናት ቀርቶ መጽሐፍ ቅዱስም infallible ነው፣ ምንም እንከን ኖሮ የለበትም ብላ አታውቅም። መጽሐፍ ቅዱስ ብለን የምናነበው መጽሐፍ ረጅም ዓመታት በፈጀ እርማት፣ ረጅም ዓመታት በፈጀ የሊቃውንት ስብሰባ በቀኖና ለመወሰን ማለት canonization ይባላል። መጽሐፍ ቅዱስን አሁን በምታውቁት መልክ ሐዲሳት ይህንን ያህል ናቸው፣ ወንጌላት አራት ናቸው፣ የጳውሎስ መልእክት 14 ናቸው ብሎ ለመወሰን በጣም ረጅም ዓመት ፈጅቷል።
ሁሉ የተስማማበት የመጽሐፍ ቅዱስ ቁጥር እንኳን የተወሰነው በ397 ዓመተ ምህረት የትንሣኤ በዓል ላይ ቅዱስ አትናቴዎስ ለትንሣኤ ባወጣው መግለጫ ላይ ነው። በቃ ሐዲሳት ወንጌላት አራት ናቸው፣ የጳውሎስ መልእክት እንዲህ ናቸው ብሎ የወሰነው። እስከዚያ ድረስ አከራካሪ ነበር። የትኛው ወንጌል ትክክል ነው? የትኛው ወንጌል የውሸት ነው? የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ ብቻ አልነበረም ወንጌል። የውሸት የማቴዎስ ወንጌል ነበረ። የውሸቱን ከእውነቱ በምንድን ነው የምንለየው? የበርናባስ ወንጌል፣ የኒቆዲሞስ ወንጌል፣ ኧረ ሌላው ይቅርና የአስቆሮቱ ይሁዳ ወንጌል ሁሉ ነበረ። እንዴት ነው እውነተኛውን ወንጌል ከውሸት ወንጌል የምንለየው? ተሰብስበው ሊቃውንተ ቤተክርስቲያን፣ ቤተክርስቲያን ነች የምትቀድመው ከወንጌል በነገራችን፣ ተሰብስበው የቱ ወንጌል ትክክል ነው የቱ አይደለም የሚለውን አጣርተው መስፈርት አውጥተው መስፈርቱን ያሟሉትን መጽሐፍት መጽሐፍ ቅዱስ በምንለው መድብል ውስጥ እንዲገቡ ያደረጉት የቤተክርስቲያን አባቶች ናቸው። ይሄ ሂደት ምን ይባላል? Canonization ይባላል። የቀኖና መወሰን ሂደት ማለት ነው። ስለዚህ አይደለም አዋልድ መጽሐፍት ቀርቶ መጽሐፍ ቅዱስ ላይ ራሱ ለረጅም ዓመታት ብዙ ማጣራት ተካሂዶ ነው አሁን እጃችን ላይ የገባውን መጽሐፍ ቅዱስ ማንበብ የቻለ። መጽሐፍ ቅዱስ ላይ ችግር ካለ ይላል የሂፖ ሊቀ ጳጳስ አውግስጢኖስ፣ መጽሐፍ ቅዱስ ላይ ችግር ካየህ ሶስት ነው ችግሩ ይላል። ስንት ነው? የመጀመሪያው ችግር የገልባጮች ችግር ነው ይላል። የገልባጮች ማለት መጽሐፍ ቅዱስ የሚጻፈው እንግዲህ አሁን እንደምታውቁት በማተሚያ ቤት አይደለም። መጽሐፍ ቅዱስ ከተጻፈው ወይ በብራና በቆዳ ላይ ነው የሚሆነው፣ አለዚያም በፓፒረስ በሚባለው ቅጠል ላይ ነው የሚሆነው። ከነዚህ ከሶስቱ ወይ በጨርቅ ላይ ነው የሚሆነው። በአብዛኛው ግን የተጻፉት መጽሐፍት በብራና ላይ ነው። ስለዚህ መጽሐፍ ቅዱስ ሲጻፍ መጀመሪያ የሚጽፈው ሰውዬ ለምሳሌ ዮሐንስ ወንጌልን የጻፈው ማን ነው? ዮሐንስ። ዮሐንስ ሲጽፍ የጻፈበት ብራናው ላይ ከሆነ ብራናው ላይ የጻፈበት ብራና autograph ይባላል። በመጽሐፍ ቅዱስ ጥናት ባለሙያዎች autograph ተብሎ ነው የሚጠራው። ትክክለኛው ዮሐንስ የጻፈው እጃችን ላይ የለም። በነገራችን የለም፣ ራሱ ዮሐንስ የጻፈው የለም። በጣም እንደው ለዮሐንስ ቅርብ የሆነው ከ300 ዓመት ከ400 ዓመት በኋላ ተገልብጦ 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 የተዳረሰው ዮሐንስ ይጽፋል። ዮሐንስ ወንጌልን ሌላ ጸሐፊ ይመጣና ይገለብጠዋል፣ ለሌላ ሀገር ይልከዋል፣ ሌላ ይገለብጠዋል፣ ይልከዋል። ስለዚህ መጽሐፍት እየታተሙ ሳይሆን በእጅ ምን እየተባሉ ነው የበዙት ማለት ነው፣ እየተጻፉ እየተገለበጡ ብራና በብራና እየተጻፉ ማለት ነው። ስለዚህ አንዱ ለሌላው ሲገለብጥ፣ አንዱ ሌላ ኮፒ ሲያደርግ የ copy copy የ copy copy ሲሆን አንዳንድ ሐሳቦች ምን እያሉ ይመጣሉ? እየተለያዩ ይመጣሉ። ስለዚህ መጽሐፍ ቅዱስ ላይ ችግር ካየ፣ የቁጥር ችግር፣ የአካባቢ ችግር፣ የአገላለጽ ችግር ካየህ የመጀመሪያው ችግሩ የምኖቹ ነው ማለት ነው? የገልባጮቹ ሰዎች። ሁለተኛ የተርጓሚ ችግር ነው። የተርጓሚ ችግር ነው። ለምሳሌ ብሉይ ኪዳን የተጻፈው በዕብራይስጥ ነው። ሐዲስ ኪዳን የተጻፈው በግሪክ ነው። ከግሪክ ቋንቋ ወደ አረብኛ፣ ከግሪክ ቋንቋ እንግዲህ የመጀመሪያው ሰባት መጽሐፍ ቅዱስ ከተጻፈ በኋላ በግሪክና በዕብራይስጥ ሰባት ቋንቋዎች ዓለም ላይ የመጀመሪያ ዙር የተተረጎመባቸው ውስጥ አንዱ ኢትዮፒክ ወይም ግዕዝ ነው። ግዕዝ አለ፣ አራማይክ አለ፣ ሲሪያክ አለ፣ አረብኛ አለ፣ እነዚህ ሮማይስጥ አለ፣ ላቲን አለ። እነዚህ ቋንቋዎች ናቸው የመጀመሪያ ከዋናው ከ source language የሚባለው ወይም ከምንጭ ቋንቋው ከግሪኩ ወይም ደግሞ ከዕብራይስጡ ቀጥታ የተተረጎመው። አሁን የግዕዝ መጽሐፍ ቅዱስ ቀጥታ የተተረጎመው ከግሪክና ከዕብራይስጥ ነው። የስሚ ስሚ አይደለም አለ። አንደኛ አንዳንድ ሰው አሁን የሰለጠነ ይመስለውና የሆነ ጥቅስ ስትጠቅስለት እንግሊዘኛውን እንየው ይላል። ከእንግሊዘኛና ከግዕዝ ለዋናው ትርጉም የሚቀርበው ማን ነው? ግዕዙ ነው። እንግሊዘኛው የተተረጎመው ከላቲን ነው እንጂ ከግሪክ አይደለም። ከላቲን ወደ እንግሊዘኛ ነው የመጣው። የትርጉም ትርጉም ነው ማለት ነው። ዕብራይስጡ አለ፣ ግሪኩ አለ፣ ከዛ ላቲኑ አለ፣ ከዛ ነው እንግሊዘኛ የመጣው። ግዕዝ ግን ቀጥታ ነው፣ ከዋናው ነው የተተረጎመው፣ ከምንጩ ነው። ሰባት ቋንቋዎች ናቸው። ከምንጭ ቋንቋዎች አሁን እኛ የምናነበው የአማርኛ መጽሐፍ ቅዱስ ከምንድን ነው የተተረጎመው? ከግዕዝ። በጣም ጥሩ። ስለዚህ ከዕብራይስጥና ከግሪክ ወደ ምን መጣ? ወደ ግዕዝ። ከግዕዝ ወደ ምን ሲሻገር ሲሻገር ቋንቋ እያጠረ ይመጣል። ለምሳሌ ከግሪኩ ወደ ግዕዝ ሲመጣ የሆነ ነገር ይቀንሳል አይደል? ከግዕዙ ደግሞ ወደ ምን? ግዕዝ የሚችለውን አማርኛ ያቅተዋል። የሆነ ቃል በግዕዝ በጣም ጥሩ የተገለጸ ለምሳሌ አንድ ምሳሌ ልስጣችሁ። መጠጡ ተጠጣ ካልኩኝ ምግቡ አቤት፣ ጽሁፉ ሸክሙ፣ ግዕዝ ግን ተጸውረ ይላል። አማርኛ ግን እዚህ ላይ በልደነዋል ብሎ ይሄዳል ማለት ነው።
ግዕዝ የሚለውን ሁሉ አማርኛ ይለዋል ማለት አቅም ያንሰዋል። ቋንቋ በቃ ያንን ነገር የመግለጽ አቅም ያንሰዋል። Vocabulary ያጥረዋል። አንዳንድ በግዕዝ የተባሉ ጉዳዮች በአማርኛ ሲባሉ እንዴት እንደሚልፈሰፈሱ ልነግራችሁ አልችልም። አንዳንድ ጸሎቶች በግዕዝ ተደርሰው አማርኛ ላይ ስታመጣው ሌላ ነገር ነው የሚያወራው፣ ሌላ ነገር ነው። የአማርኛ ጸሎት ለመጸለይ ሁሉ እስኪቸግር ድረስ ማለት። ስለዚህ በዚህ አይነት በትርጉም ከቋንቋ ቋንቋ ሲመጣ የሚፈጠር ችግር lost in translation የሚባለው ማለት ነው። በትርጉም ከቋንቋ ቋንቋ ሲሻገር ሊጠፋ ይችላል። ስለዚህ ሁለተኛው ችግር አንደኛ የምንድን ነው አልኳቸው። ሁለተኛ፣ ሶስተኛ የአንባቢው ችግር ነው። እኔ ደግሞ ላይገባኝ ይችላል። እሱ የገባው ነገር እኔ ሳነባው አልገባኝም። ስለዚህ ችግሩ ያለው ማ ላይ ነው ማለት ነው። እኔ ስላልገባኝ መጽሐፉ ችግር አለበት ማለት አይቻ። ይሄ ለመጽሐፍ ቅዱስ። ወደ አዋልድ መጽሐፍትም ስንመጣ አዋልድ መጽሐፍት ላይ ችግር የሚኖረው ሶስት ነው። የመጀመሪያው ከቋንቋ ቋንቋ ማን ነው ሲገለበጥ፣ ሁለተኛው የጸሐፊ ችግር ማለት ነው። ጸሐፊያኑ ሲጽፉ ገድሉ ላይ አንዳች ነገር ሊጽፉ ይችላሉ። በተለይ በእኛ ሀገር አብዛኞቹም ገድላት የጻፉት ዜና መዋዕል ጸሐፊዎች ናቸው። የነገስታቱን ታሪክ የሚጽፉ ማለት ነው። ስለዚህ ለንጉሱ favor ለማድረግ ሲጽፉ ሲያጋኑ አንዳንድ ነገር ሊጨምሩ ይችላሉ። አንዳንድ አገላለጾች ሊኖሩ ይችላል። ስለዚህ ገድሉ ላይ የሆነ የሆነ ነገር ሊጨመርበት ይችላል። አንዳንድ ጉዳይ ደግሞ የባህል ተጽዕኖም ሊመጣበት ይችላል። አሁን አገላለጽ መረዳት አለብን። በእኛ ቋንቋ በአማርኛው ሲገለጽ በዘመኑ በነበረው ቋንቋ የሆኑ የሆኑ ነገሮች ሊጻፉ ይችላሉ። ያንን ባህሉን አይተ ነው መረዳት ያለብን። ስለዚህ የጸሐፊ ችግር ሊኖር ይችላል። ሁለተኛ የተርጓሚ ችግር ሊሆን ይችላል። በግዕዙ የሌለ የአማርኛው ላይ ያለ አለ። ለምሳሌ አብዛኛው እንደ ራእየ ማርያም፣ አሁን ራእየ ማርያም የተተረጎመው ከአረብኛ ነው። ከአረብኛ ወደ ግዕዝ፣ ከግዕዝ ወደ አማርኛ። የአማርኛው ተርጓሚ እንግዲህ ተንኮለኛ ሰው ነው የሚሆነው። አውቆ የዘር ነገር ጨምሮበት ኢትዮጵያ ውስጥ ያሉ የሆኑ ብሔረሰቦችን የሚያጥላላ ነገር ጽፎበታል። ግን የተተረጎመው ከምንድን ነው ብያቸው? አረብኛ ውስጥ የኢትዮጵያ ብሔረሰቦች ምን ሊሰሩ ይሄዳሉ? ተንኮል ካልሆነ በስተቀር ማለት ነው። ይሄ ምንድነው? ከተርጓሚ ተርጓሚ፣ ከገልባጭ ገልባጭ አንዳንድ ክፍተቶች ሊፈጥር ይችላል። ሰውየው ነገር ሊያጋንን ይችላል። ደግሞ ግነት ገድላት ላይ ብቻ አይደለም፣ መጽሐፍ ቅዱስም ላይ ሊኖር ይችላል። ግነት ሲባል ሐሰት አይደለም። ለምሳሌ ዘርህን እንደ ሰማይ እንደ ምድር ሊበዛ ይችላል። ያው expression ነው እንጂ እንደ ተብሎ ስለተነገረ የአብርሃም ዘሮች ሲቆጠሩ አሸዋ ያክላሉ ሊሆን አይችልም። ሰው እንደዛ ሊወልድም አይችልም። Biologically impossible። ግን አገላለጽ ነው ማለት ነው። እስከ ሺህ ትውልድ ይላል። ሰው እስከ ሺህ ትውልድ ሊወልድ አይችልም። ቢወልድም ግን ምረዋለሁ ካለ አለ ነው እግዚአብሔር መብቱ። ስለዚህ እንዲህ እንዲህ አይነት አገላለጾች ሊኖሩ ይችላሉ። የጸሐፊ ችግር፣ የተርጓሚ ችግርና የአንባቢ ችግር። ገና ለገና ገድል ስለሆነ በ critics አይን የምታየው ከሆነ ገድሉን ልትጠቀምበት አትችልም። አንዳንድ ሰዎች ገና ለገና ገድል ላይ ስለተጻፈ ብቻ ውሸት ነው ለማለት ያቆበቁባሉ፣ ተረት ነው ለማለት ይንቀጠቀጣሉ። ግን ገድላት ላይ የተጻፉ ነገሮች በተመሳሳይ መጽሐፍ ቅዱስ ላይ ተጽፈዋል። ለምሳሌ ጻድቁ አባታችን አቡነ አረጋዊ ወደ ደብረ ዳሞ ወይ ወደ ዳሞ ተራራ የወጡት በምንድን ነው? በዘንዶ። አታፍሩም? አሁን ይሄ እንደው ዘንዶ ይዞ ወጣ ስትሉ ብለው ሰዎች ተረት ያደርጋሉ። ግን መጽሐፍ ቅዱስ ገና ስገልጠው የሚጀምረው ሰውና እባብ ሲያወሩ ነው። ነው አይደለም? ሔዋንን ያሳታት ማን ነው? እስቲ እባብ ሲናገር ይገርማል ወይስ ሰው ተጠምጥሞ ወደ ላይ ይዞ ሲሄድ የቱ ነው የሚገርመው? እባብ መናገሩን ያመንክ ሰውዬ እባብ ተጠምጥሞ ይዞ ወጣ ሲባል ለምንድን ነው የምትናደደው? እኔ በጣም ይገርማል። ጻድቁ አቡነ አረጋዊ እባብ ወደ ላይ ይዟቸው ወጣ ይላል። የዮሐንስ ማን ነው የማርቆስ ወንጌል ምዕራፍ 16 ያመኑትን ብዙ ምልክቶች ምን ይሏቸዋል? ይከተሏቸዋል ብሎ እንደሚለው እባብና ጊንጡን ይይዛሉ፣ እባቡን ይይዛሉ ይላል። ለአቡነ አረጋዊ ሲሆን አይሰራም ወይ እባቡን መያዝ? እኔ ሰዎች ያመኑትን ብዙ ምልክቶች ይከተሏቸዋል ይልና በአዲስ ቋንቋ ይናገራሉ፣ እባብና ጊንጡን ይይዛሉ፣ የሚገድል ነገር ቢጠጡ አይገላቸውም። ከዚች ውስጥ ይገርማቸዋል። ብዙ ሰዎች መርጠው risk የሌለውን አዲስ ቋንቋ ይናገራሉ የሚለውን የሚጠቀሙበት ልሳን ምናምን ብለው አዲስ risk የሌለውን ማለት ነው። እባቡ ያስቸግራል አይደል? መርዙ ያስቸግራል። አዩትና risk የሌለው የትኛው ነው? መለፍለፍ ነው። ስለዚህ እሱን ይላል እና አቡነ ገብረ መንፈስ ቅዱስ ግን ከአንበሳ ከነብር ጋር ነበሩ። ክርስቶስ ከአራዊት ጋር ነበረ ይላል አይደል? ይላል። ዳንኤል ከአናብስት ጋር ሆነ የሚለውን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ከአንበሳና ከነብር ጋር ነበሩ ሲባል ለምን ትገረማል? ቁራ እግዚአብሔር ያሳያችሁ ኤልያስን መገበው ይላል። እኔ እግዚአብሔር ቅኔ አንዳንዴ ይገርማቸዋል። አሁን ቁራ ለመጋቢነት በፍጹም የማይሆን ወፍ ቢኖር ቁራ ነው።
የገዛ ልጆቹን የማይመግብ ሆዳም፣ የሚበር ጅብ ማለት ነው። በቃ ባጭሩ በጣም ሆዳም፣ ልጆቹን የማይመግብ ነው። በዛ ላይ መልእክት እንኳን የማያደርስ፣ እንደውም ስንናገር የቁራ ምንድን ነው የምንለው? ጠዋትና ማታ እየመጣ አስተናጋጅ ሆነ ለኤልያስ ምግብ እያቀረበ ምን ልታዘዝ እያለ። እግዚአብሔር ሲቀኝ እኮ ነው። አያችሁ፣ እኔ ከፈለግኩኝ ቁራን መጋቢ አደርገዋለሁ። እንዴት ከቁራ አፍ ስጋ ለኤልያስ ሊሰጠው ይችላል? ይህንን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ለቁራው ዓይናቸውን መገቡት ሲባል መጠራጠር የለብህም። እንኳን ቁራን መመገብ በቁራ ማስመገብ እግዚአብሔር ይችላል አይችልም? ስለዚህ ገና ለገና ገድል ስለሆነ እኔ አንዳንድ ታሪኮች አሁን መጽሐፍ ቅዱስ ላይ ያሉ ገድል ላይ ቢጻፉ ተረት ነው ይሉን ነበር ሰዎች። በጣም ይገርማል። አሁን በለዓም አህያው ተናገረ የሚለው ገድል ላይ ቢሆን ኖሮ ያለው ማን ያምነናል? ጭራሽ አህያ አወራ ልትሉ ነው ይሉናል። ግን ይህን መጽሐፍ ቅዱስ ላይ ስላጻፈው ስሙ የተመሰገነ ነው። ስለዚህ የአንተን የእምነት ችግር እንግዲህ አንተ አታምንም ተብሎ ቤተክርስቲያን የእግዚአብሔርን ድንቅ ስራ አታስቆመው። ቅዱሳን ታምር ቢያደርጉ ለምሳሌ ታምረ ማርያም ታምረ ኢየሱስ ነው። ምክንያቱም እመቤታችን ምንም ታምር ብታደርግ በማን ኃይል ነው? በእግዚአብሔር ኃይል ነው። ስለዚህ ገድላት ከሶስቱ በአንዱ ወይ በእኔ በአንባቢው ችግር፣ ወይ በጸሐፊው ችግር፣ ወይ በተርጓሚው ችግር ገድላት ላይ ችግር ሊኖር ይችላል። የማረም ኃላፊነት ግን የሊቃውንተ ቤተ ክርስቲያን ነው። አንድ ነገር ልንገራችሁ። አንድ ሰው በጩቤ ቢወጋ፣ ሆዱ ውስጥ ጩቤ ቢሰካበት መፍትሄው ምንድን ነው? መፍትሄው ምንድን ነው? ምንድን ነው የምታደርጉት? ወዴት ነው የምንወስደው? አይ ሆስፒታል ድረስ ከሚለፋ እኔ ራሴ ሄጄ ያን ጩቤ ባወጣለት፣ ዘረገፍኩት ማለት ነው። ይሞታል አይደል? ሆስፒታል ሲሄድ ምንድን ነው የሚደረገው? ሐኪሞቹ ዝም ብለው ይዘረግፉታል? ቀስ አድርገው ምንም ሳይጎዳ ቀስ ብሎ ደህናውን አካሉን ሳይነኩ በጣም ረጅም ሰዓት ፈጅተው በ surgery ያንን ከውስጡ ያወጡለታል ማለት ነው። በጥንቃቄ ከወጣ ይህ ሰውዬ መኖር ይችላል። ዝም ብለህ ከዘረገፍከው ግን ሰውዬ ይሞታል። ገድላት ላይ፣ ድርሳናት ላይ፣ አዋልድ መጽሐፍት ላይ ችግሮች ቢኖሩ non professional በሆነ መንገድ ዝም ብለህ መዘህ ማውጣት አትችልም። አንተ አይደለም መተቸት ያለብህ። ፊሎሎጂስቶች አሉ፣ የቋንቋ ሊቃውንት አሉ፣ የቅኔ መምህራን አሉ፣ የመጽሐፍት መምህራን አሉ። ይሄ ችግር የአገባብ ችግር ነው፣ ይሄ ችግር የታሪክ ችግር ነው ብለው ለይተው የሚሰጡን እነሱ ናቸው። ቤተክርስቲያንም ማዳመጥ አለ።